ታውቃላችሁ፣ ውሃው ወይም ደግሞ ወጀቡ ሳይውጠውና ሳያናውጠው በፊት አስቀድሞ ፍርሃት አናወጠው። ይሄን ፍርሃት ይዞ እንዴት ሊሻገር፣ ይሄን ፍርሃት ይዞ እንዴት ወደ ኢየሱስ ሊደርስ፣ ይሄን ፍርሃት ይዞ እንዴት እጁን ሊይዝ ይችላል? ለአንድ ሰው ትንቢት አለኝ አሁን የምናገረው፣ በጌታ በኢየሱስ ስም ከአንተ አቅም፣ ከአንቺ ጉልበት በላይ በሆነው ጉዳይ ላይ ሁሉን የሚችለው ኢየሱስ ይገለጣል። ሁሉን የሚችለው ኢየሱስ ይገለጣል። ሁሉን የሚችለው ኢየሱስ ይገለጣል። ታውቃላችሁ፣ ሁለት ነገር አስተውሉ። መጀመሪያ ምን አለ ጴጥሮስ? ፈራ። ምኑን ሲያይ? መስጠሙን ሲያይ። አሁን ጴጥሮስ ማየት የነበረበት የሚያሰጥመውን ነገር ወጀብና ማዕበሉን አልነበረም። የጴጥሮስን movement ተመልከቱ። በእርሱና በኢየሱስ መካከል ጥቂት ነው የቀረው። ያችን ጥቂቷን መንገድ ግን ማለፍና መሻገር የሚችለው እምነት በሚባለው ድልድይ ነበረ። ጣለው፣ ፍርሃት ዋጠው። ውጡ ከፍርሃት፣ ውጡ ከጭንቀት፣ ውጡ ከጎደለባችሁ ነገር፣ ውጡ ከሚያስጨንቃችሁ ነገር። ዛሬ መጽሐፍ ቅዱስ የያዛችሁላችሁ ማቴዎስ ወንጌል ምዕራፍ 14ን ታወጣላችሁ። ምዕራፍ 14 ከቁጥር 22 እስከ 32 10 ቁጥሮች አሉ። እነኚህ 10 ቁጥሮች ውስጥ በጣም የሚገርም የህይወት መርህ አለ። የህይወት ምን አልኳችሁ? መርህ። ክብር ለኢየሱስ ይሁን። እና በጣም ብዙዎቻችን የሰበክነው የተሰበክነው የምናውቀው የሚመስል ነገር ግን እግዚአብሔር ሁል ጊዜ ለልጆቹ ከምናውቀው ቃል ውስጥ የማናውቀውን አዲስ ነገር ሁል ጊዜ ምን ይልልናል? ያበራልናል። ጌታ ይባረክ። እና በዚህ ስፍራ ላይ ስለ ጴጥሮስ እንደገና ደግሞ ጌታ ኢየሱስ ክርስቶስ ስለመከሰቱ ስለተፈጠረው ነገር ምናምን በጥቂቱ እናያለን። የተዘጋጀ ሰው ያንብልኝ።
በኢየሱስ ስም አነበዋለሁ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱ በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ባሉት ብለው ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሲሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት።
በቃ ጌታ ኢየሱስ ዘመንህን ይባርከው። በእውነትም የእግዚአብሔር ልጅ ነህ ብለው ምን አሉለት? ሰገዱለት። ለምትጽፉ ሰዎች ርዕስ ልስጣችሁ። ማዕበሉን ካያችሁ ትሰምጣላችሁ፣ ኢየሱስን ካያችሁ ትሻገራላችሁ። አጠገባችሁ ያለውን ሰው ጨበጥ አድርጉትና የእግዚአብሔር ፕሮግራም ባንተ ላይ በሉት መሻገር ነው። የጠላት ፕሮግራም ማስመጥ ነው። እግዚአብሔር የጠላትን ፕሮግራም ቀይሮታል። እስቲ የኔ ነገር ተቀይሯል የሚል አሜን ይበል። አይሰማም፣ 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 አይሰማም። በኢየሱስ ስም ዛሬ የሆነ ሰው ነገር ተቀይረዋል። የሆነ ሰው ነገር ተቀይረዋል። ወዴት እንሻገር አላቸው? ወደ ማዶ። ኢየሱስ ወደ ማዶ እንሻገር ያለበት የራሱ የሆነ ምክንያቶች አሉት። የሚገርማችሁና የሚደንቃችሁ ነገር ግን ወደ ማዶ መሻገራቸው እንደማይቀር ያውቃል። ከመንገድ ላይ የሚገጥማቸውንም ነገር ኢየሱስ ምን ይላል? ያውቃል፣ ያውቃል። እንኳን ኢየሱስ ጳውሎስ እንኳን ሐዋርያት ሥራ ምዕራፍ 27 ላይ ስትሄዱ ከቁጥር 22 ጀምሮ ስታዩ በጣም የሚገርም ነገር ይናገራል የእግዚአብሔር ቃል በዚያ ስፍራ ላይ። ጳውሎስን ወደ ሮም እስር ይዘውት እየሄዱ እያሉ ካፒቴኑ አለ፣ በጣም ልምድ ያለው መርከበኛ፣ የመቶ አለቃው አሉ፣ ጭፍራ ወታደሮች አሉ፣ እጅግ የበዙ ሰዎች አሉ። ነገር ግን ገና ከመነሻቸው ጳውሎስ ምን ይላቸው ነበረ? No, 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 no፣ በመንገድ ላይ የሚገጥመን አንድ ነገር ይታየኛል አላቸው። በመንገድ ላይ ምን የሚል የሚገጥመን አንድ ነገር ይታየኛል ሲል አንተ የምታየው ለእኛ አይታየንም አሉት። ለእኛ የሚታየን ከባህሩ ማዶ ሮም ነው የሚታየን አሉት።
ክብር ለኢየሱስ ይሁን። Okay፣ ካልሰማችሁኝ እንቀጥል አለ። ጉዞውን በጀመሩ ጊዜ አውራጢስ የሚባል ምን ተነሳ ይላል? አውሎ ነፋስ። ታውቃላችሁ፣ ኢየሱስም ልክ በተመሳሳይ የሚገጥማቸውን ነገር ምን ብሏል? አይቷል። ነገር ግን እንሻገር አላቸው። አጠገብ ያለውን ሰው ንካውና ከየትኛውም ሁኔታ እግዚአብሔር ዛሬ ያሻግርሃል በሉት። ካለሽበት ሁሉ ነገር እግዚአብሔር በድንቅና በተአምራት ያሻግርሻል። ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙ ታዘዛቸው። አዲሱን መደበኛ ትርጉም ነው ማነበው። እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። የሚገጥማቸው ነገር እንዳለ ያውቃል። ነገር ግን ሕዝቡን ለማንም ትቶ መሄድ ስለማይፈልግ ሊያሰናብታቸው ምን አለ? ወደ ኋላ ቀረት አለ። አንዳንድ ጊዜ ነገር ሲዘገይባችሁ እግዚአብሔር የተዋችሁ የቀረባችሁ የሚመስላችሁ ሰዎች ካላችሁ መልእክት አለኝ። እግዚአብሔር አይቀርባችሁም። ያሰበላችሁም ነገር አይቀርላችሁም። ክብር ለኢየሱስ ይሁን። ወደ ኋላ ቀረት አለ። ህዝቡን ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያው ነበር። በዚያ ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለች ነፋስ ተነስቶ በማዕበል ትንገላታ ጀመር። ምን ተነስቶ? ንፋስ ተነስቶ። ጀልባዋ ምን ትል ጀመር? ትንገላታ ጀመር። ቅዱሳኖች፣ በሕይወታችሁ ላይ እያንገላታችሁ ያለ፣ እያስጨነቃችሁ ያለ፣ እያስቸገራችሁ ያለ፣ ወጀብ የሚመስል፣ አውሎ ንፋስ የሚመስል፣ ማዕበል የሚመስል፣ አውራጢስ የሚመስል፣ እረፍት፣ እንቅልፍ፣ ሰላም፣ ደስታ የሚከለክላችሁ ነገር ምንድን ነው? የወጀቡ ጌታ፣ የወጀቡ ባለቤት ኢየሱስ ዛሬ ወጀብ የሆነባችሁን ነገር ያዘዋል። ምን ብሎ? ጸጥ በል ብሎ። እስኪ አንድ ሰው የኔ ወጀብ ጸጥ ይላል ይበል እስቲ። የኔ ማዕበል ጸጥ ይላል በሉት። የትኛውም የሚረብሻችሁ ህመም ቢሆን፣ በሽታ፣ ደዌ፣ ብቸኝነት፣ ማጣት ቢሆን፣ መንገላታት፣ የትኛውንም ነገር የሚያዝ ጌታ በላይ በሰማይ አለ። እሱ ደግሞ የናዝሬቱ ኢየሱስ ይባላል። እስቲ ዛሬ በሉ፣ የሚያናውጠኝን ኢየሱስ ያዘዋል። በኢየሱስ ስም በሉ፣ ጸጥ በል በሉት። እስቲ ድገሙና በሉ፣ የመጨረሻ በሉ። በጌታ በኢየሱስ ስም ዛሬ ወጀብ ሆኖ ማዕበል ሆኖ ህይወታችሁ ላይ እያናወጣችሁ ያለውን ኢየሱስ ያዘዋል፣ ጸጥ ይላል በኢየሱስ ስም። ከሌሊቱ በአራተኛው ክፍል ኢየሱስ በባህሩ ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህሩ ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። የመልእክቴ ዋናው ሐሳቦች እዚህ ጋር ነው ያሉት። በደንብ ስሙኝ። ምን አሉ? ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮሁ። ከመካከላቸው ግን አንድ ደፋር ሰው ተገኘ። ይገርማችኋል። በደንብ ስሙኝ። ቁጥር 27፣ ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው። ወንድም ዓለም፣ እህት ዓለም፣ በፈራሽው በሰጋሽው ጉዳይ፣ በፈራኸው በሰጋኸው ጉዳይ ኢየሱስ አትፍራ ይልሃል። አትስጋ ይልሃል። እኔ አለሁ ይልሻል። አይዞህ ይልሃል። እኛ የጎደለን እንጂ እግዚአብሔር ዓለም ላይ ለእኛ ፕሮግራም የተደረገ ነገር ብዙ ነው። ካለማመናችን የተነሳ እግዚአብሔር አምላክ ያዘጋጀልንን ያንን ነገር ለመገናኘት ግን ቀናት፣ ወራት፣ ዓመታት ፈጅቶብናል። ዛሬ ግን አንድ ሰው ከዛ መንፈስ ይወጣና፣ ካለማመን ዓለም ይወጣና ወደ ማመን ዓለም ይገባና፣ ከፍርሃት መንፈስ ይወጣና ወደ ድፍረቱ መንፈስ ይገባና ከነገሩ ጋር ይገናኛል። እኔ ነኝ አለ፣ አትፍሩ፣ አይዟችሁ። ኢየሱስ በምን ላይ ሲመጣ? በውሃ ላይ። ሰው ነው መንፈስ ነው እስከሚሉ ድረስ ሲያዩት አካል አለው፣ አካል ለብሷል፣ የሚንቀሳቀስ ነገር ይታያቸዋል። ሰው ነው፣ ነገር ግን ማመን አቃታቸው። እረ ይሄስ ምንድን ነው አሉ። ምትሃት ነው አሉ። አንዳንድ ነገር የማይሆን እየመሰላችሁ ምትሃት እየሆነባችሁ ይሆናል። ብቻ ማን ይናገር? እግዚአብሔር ይናገር። አጠገብ ያለውን ሰው ንካውና እግዚአብሔር ብቻ ይናገር። አንዳንድ ቀን የገጠማችሁ ጉዳይ የማታልፉት መስሏችሁ አያውቅም። ዘመድ አዝማድ፣ ጓደኛ፣ ወዳጅ፣ ጎረቤት ፈልጋችሁ አታውቁም። የሚማልድላችሁ ሰው፣ የሚያማልድላችሁ ሰው ፈልጋችሁ አታውቁም። ነገር ግን ሁኔታው መቼ እንደተቀየረ እንኳን ሳታውቁ፣ በጉዳዩ ዙሪያ ቁጭ ብላችሁ አንድም ቀን ሳትነጋገሩ ጉዳዩ ተቀይሮ አይታችሁ አታውቁም። እኔ ምስክር ነኝ፣ ሕያው ምስክር ነኝ። የማያልፉ የሚመስሉ ቀኖች አልፈዋል። የማይቻሉ የሚመስሉ ጉዳዮች ተችለዋል። የማይቀሩ የሚመስሉ ነገሮች ቀርተዋል። የማይቀጥሉ የሚመስሉ ነገሮች ቀጥለው አይቻለሁ በሕይወቴ። ይህ እንዴት ሆነ ካላችሁኝ፣ የሚያስቀጥል ጌታ፣ የሚቀይር ጌታ፣ የሚያሳልፍ ጌታ፣ የሚያሻግር ጌታ፣ እሱ የታመንበት የናዝሬቱ ኢየሱስ ይባላል። ምትሃት መስሎ ታያቸው። በፍርሃት ተዋጡ፣ በድንጋጤ ተዋጡ። እረ ይሄ ጉድ ምንድን ነው ብለው በጮሁ ጊዜ ኢየሱስ ቀድሞ የላካቸው ኢየሱስ፣ እለፉ ያላቸው ኢየሱስ አይዟችሁ አለ። እኔ ነኝ አትፍሩ አለ። ሰው በውሃ ላይ ልክ እንደ መሬት እንዴት walk ያደርጋል? Walk እያደረገ ነው እሱ። ክብር ለኢየሱስ ይሁን። ታውቃለህ፣ በየትኛውም calculation በውሃ ላይ የተራመደ ማንም መራመድ የሚችልም ፈጽሞ የለም። ለአንዴና ለመጨረሻ ጊዜ ኢየሱስ ነው የተራመደው። ክብር ለኢየሱስ ይሁን። ከሱም በፊት የተራመደ የለም፣ ከሱም በኋላ የደገመው የለም፣ ወደፊትም የሚያደርገው የሚሞክረው የለም። እና ይህን ባየ ጊዜ ዛሬ ላወራችሁ የምፈልገው ሐሳብ ይሄ ነው። ከሐዋርያቶቹ መካከል አንዱ ደፋር፣ እምነት በሚመስል የድፍረት መንፈስ የታጠቀ ጴጥሮስ በሉ እስኪ። አጠገብ ያለውን ሰው ንካውና እንደ ጴጥሮስ አትሁን በለው። ደግሞም እንደ ጴጥሮስ ሁን በለው። ሃሌሉያ! የሚገርም ሰው እኮ ነው ጴጥሮስ። ኢየሱስ ጌታ ነው። እና ታውቃላችሁ እንዲህ አለ፣ አየው እኔ ነኝ ካለ በኋላ ድምፁን እንደሰማ እኔንም ጥራኝ አለው። ጴጥሮስ በተፈጥሮ ያልተሞከረ ነገር መሞከር የሚወድ ይመስለኛል። ታውቃላችሁ ማንም ያላደረገውን ነገር፣ ማንም ያልሞከረውን ነገር መሞከር የሚፈልግ ይመስለኛል። እና ጥራኝ ያለበት መንፈስ ድፍረትም አለው አደለ? እምነትም ያለበት ይመስላል አይደል? ነገር ግን እምነቱን ሲጥልና ፍርሃት ሲውጠው ታያላችሁ። ታውቃላችሁ ውሃው ወይም ደግሞ ወጀቡ ሳይውጠውና ሳያናውጠው በፊት አስቀድሞ ፍርሃት አናወጠው። ይሄን ፍርሃት ይዞ እንዴት ሊሻገር? ይሄን ፍርሃት ይዞ እንዴት ወደ ኢየሱስ ሊደርስ? ይሄን ፍርሃት ይዞ እንዴት እጁን ሊይዝ ይችላል? ዛሬ ከአንድ ሰው ህይወት ላይ አለማመን ይነሳል። ዛሬ ከአንድ ሰው ህይወት ላይ የፍርሃት መንፈስ ይራገፋል። አጠገባችሁ ያለውን ሰው ነካ አድርጉትና በጌታ በኢየሱስ ስም በሉት፣ የታመንከው በሉት፣ የታመንሽው እሱ ታማኝ ነው። ዝም ብለሽ ተደገፊው፣ አያሳፍርሽም። ኦ ሃሌሉያ። ጴጥሮስም ጌታ ሆይ አንተ ከሆንስ በውሃ ላይ እየተራመድኩ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። አንድ ቃል ብቻ። ይቺ ና የምትለዋ አንዷ ቃል ታደርሳለች። ታውቃላችሁ፣ አሁን ጴጥሮስን አስጀምሮ የሚያስጨርስ፣ አስጀምሮ የሚያስቀጥል ትልቅ ነገር ኢየሱስ ምን ብሏል? ተናግሯል። ምን ብሎ? ና ብሎ። ከዛ የሚቀጥል ነገር አልተናገረም ኢየሱስ። ጴጥሮስ ና የምትለዋን ቃል ያመነ ይመስል አለማመኑ የተፈተነው ከጀመረ በኋላ ነው። ልክ መንገድ ሲጀምር ወጀቡ፣ አውሎ ንፋሱ ምናምን ሲበዛ መናወጥ ሲጀምር ባህሩ ምን አለ? ፈራ። በጌታ በኢየሱስ ስም ፍርሃታችሁ ከላያችሁ ተወሰደ። ፍርሃትሽ ከላይሽ ተወሰደ። ኢየሱስ ፍርሃትሽን ወሰደው። ጴጥሮስም ከጀልባው ወርዶ በውሃው ላይ እየተራመደ ወደ ኢየሱስ አመራ። ነገር ግን የንፋሱን ኃይል ባየ ጊዜ ፈራ። ያ ና የሚለው ድምፅ ጠፋው። ፍርሃት ዋጠው። ድንጋጤ ውስጥ ገባ። እንደማይቀጥል እርግጠኛ ሆነ። እንደሚሰምጥ ብቻ ማሰብ ጀመረ። በደንብ ስሙኝ እዚህ ጋር ኢየሱስ ማን ነው? ድገሙና በሉ እስቲ፣ የመጨረሻ በሉ እስቲ። መስመጥም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ። ምን ማለት ሲጀምር? መስመጥ ሲጀምር ጌታ ሆይ አድነኝ ብሎ መጮህ ጀመረ። ጴጥሮስ ታውቃላችሁ፣ እድገቱን አልነግራችሁም ለእናንተ። ባህር አካባቢ ነው ያደገው አይደል? አሳ በማጥመድ profession ነው ያደገው አይደለ? እና ከውሃ ጋር ይውል የነበረ ሰው፣ ያድርና ያመሽ የነበረ አይነት ሰው ነው። እና የዋና ጥበብ ወይም ብልሃት ይጠፋዋል ብዬ አላስብም። ነገር ግን የገጠመው ጉዳይ ከዋናተኛ አቅም በላይ የሆነ፣ ከእርሱ እውቀትና ጥበብ በላይ የሆነ፣ ለአንድ ሰው ትንቢት አለኝ አሁን የምናገረው፣ በጌታ በኢየሱስ ስም ከአንተ አቅም ከአንቺ ጉልበት በላይ በሆነው ጉዳይ ላይ ሁሉን የሚችለው ኢየሱስ ይገለጣል። ሁሉን የሚችለው ኢየሱስ ይገለጣል። ሁሉን የሚችለው ኢየሱስ ይገለጣል። ፍርሃት በዋጠህ ጉዳይ፣ አቅም ባጣህበት ጉዳይ፣ ሰዎች ፈልገህ ባላገኘህበት ነገር ኢየሱስ ድንገት ይመጣና ነገሩን ይቀይረዋል። አንድ ሰው ይጩህና ፍርሃቴ ተቀየረ ይበለኝ እስቲ። ድንጋጤ ተቀየረ ይበለኝ። እግዚአብሔር ጣልቃ ገባ። አሁን ጴጥሮስን ፍርሃት ዋጠው፣ ድንጋጤ ያዘው። ለመጸለይ ሰዓት የለውም፣ ጊዜ የለውም፣ ሁኔታው እድል አይሰጠው። ነገር ግን ቢጸልይ እንኳን የጸሎቱ ጌታ ከፊቱ እየታየው ነው። ማለት ያለበት አንድ ነገር ነው። ጌታ ሆይ ምን በለኝ፣ አድነኝ። መልእክት ነው ለአንድ ሰው። አጣብቂኝ በሆነ ሁኔታ ውስጥ፣ ማለፍ የማትችሉበት ሁኔታ ውስጥ ስትገቡ ብዙ ለመጸለይ ቃላት ለመምረጥ አትጨነቁ። ለመጾም አትጨነቁ። የሆነ ረዥም ሰዓት ወስዶ ለመጮህ አትጨነቁ። አንድ ቃል ይበቃችኋል። ጌታ ሆይ አድነኝ። ሃሌሉያ! ጌታ ሆይ ምን በለኝ? አድነኝ። ጴጥሮስ በዚህ ቅጽበት በአንደበቱ ላይ የሞላውና የተናገረው ይህንን ነው። ጌታ ሆይ አድነኝ። አንድ ሰው ቀኙን ብድግ ያድርግና ጌታ ሆይ በሉ እስቲ። አቅም ባጣሁበት ነገር ላይ፣ በደከምኩበት ነገር ላይ፣ በፈራሁበት ሁሉ ነገር ላይ አንተ አድነኝ። ሃሌሉያ አሜን። Wow! አድነኝ ብሎ ጮኸ። ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና የተጨነቀበት የተናወጠበት ቦታ ላይ ኢየሱስ መጥቶ ቆመ። ታውቃለህ፣ ውሃ ነው ብያቸዋለሁ። ውሃነቱን እንዳትረሱ። Already ጴጥሮስ ምን ማለት ጀምሯል? መስጠም ጀምሯል አይደለ? እየሰጠመ ያለበት ቦታ ላይ ኢየሱስ ተራምዶ ደረሰና ማስጠም የጀመረው ነገር ኢየሱስ ሲደርስ ቆመ። እጁን ዘረጋለት። ለሆነ ሰው ኢየሱስ ዛሬ ጣልቃ ይገባል። የሚያናውጥሽን የሚያናውጥህን ነገር ኢየሱስ ለለውጥ ያደርገዋል። ነውጡን እግዚአብሔር ለለውጥ ያደርግልሃል። ታውቃላችሁ፣ ሁለት ነገር አስተውሉ። መጀመሪያ ምን አለ ጴጥሮስ? ፈራ። ምኑን ሲያይ? መስጠሙን ሲያይ። አሁን ጴጥሮስ ማየት የነበረበት የሚያሰጥመውን ነገር ወጀብና ማዕበሉን አልነበረም። ጴጥሮስ ማየት የነበረበት ነገር ከፊት ለፊቱ ያለውን ኢየሱስን። ወዳጄ፣ ችግሩ ችግር ሆኖ የቀጠለው እይታህን ስለቀየረ፣ ዓይንህን ከመስቀሉ ስራ ላይ ስላነሳህ ነው። ዓይንሽን ከመስቀሉ ጌታ ላይ ስላነሳሽ ነው። ነይ ያለሽን፣ ውጪ ያለሽን፣ ጀምር ያለህን፣ ቀጥል ያለህን፣ ካንተ ጋር ነኝ ያለህን፣ አይዞ አትፍራ ያለህን ጌታ ትተህ ነው የምትናወጠው። የነበረው ወደ አለመኖር የተቀየረው የነበረውን ነገር የሰጠህን ጌታ የተውክ ጊዜ ነው። የያዝሽውን ነገር ያጣሽው የያዘሽን ጌታ ለቀሽ ነው። ጴጥሮስ ና ያለው ጌታ ከፊቱ እየተራመደ እያየ እንደ ጀግና እንደ ወንድ እኔን ጥራኝ እዘዘኝ ብሎ ወጥቶ የሚያሰጥም ነገር ሲያይ መስጠም ሲጀምር ግን ፈራ። ደስ የሚለው ነገር ግን ጮኸ ይላል። ምን ብሎ? ጌታ ሆይ አድነኝ ብሎ፣ አድነኝ ብሎ። ስንቶቻችን ለገጠመን ጉዳይ ጮኸን እናውቃለን? ስንቶቻችን እንደሚያድን እያወቅን አድነን ብለን እናውቃለን? ከጌታ ይልቅ ከእግዚአብሔር ይልቅ ሰዎች እንዲያድኑን በሰዎች ልንጠለል ከመሮጥ ውጪ ወደ እግዚአብሔር፣ ወደዚህ ወደ ና ወደሚልህ፣ ውጣ ወደሚልህ፣ አይዞ ወደሚልህ፣ አትፍራ ወደሚልህ ጌታ መቼ ትመጣለህ? ስለዚህ ችግሩ ችግር ሆኖ ይቀጥላል። መከራው መከራ ሆኖ ይቀጥላል። ወጀቡ ወጀብ ሆኖ ይቀጥላል። ማዕበሉ ማዕበል ሆኖ ይቀጥላል። እንዳይቀጥል ትፈልጋላችሁ? ጌታ ሆይ አድነኝ በሉት። መጽሐፍ ሲናገር የጠራ ምን ያለ ነው ይላል? የታመነ ነው። ታውቃላችሁ፣ ማናችንንም እግዚአብሔር ሲጠራን ችሎታችንን፣ አቅማችንን፣ ዶክመንታችንን፣ ጉልበታችንን ተማምኖ አይደለም። ሲጠራን ራሱን ተማምኖ ነው። ታውቃላችሁ፣ በጣም ብዙዎቻችን እማንመች፣ እማንረባ፣ እማንጠቅም፣ እንኳን ለእግዚአብሔር ለሌላ ሰው ለራሳችን እማንመች ሰዎችን እንድንመች አድርጎ ሰራን፣ እንድንመች አድርጎ ቀረጸን፣ እንድንመች አድርጎ አስተካከለን። ይሄን ጥበብ፣ ይሄን ችሎታ፣ ይሄን አቅሙን ተማምኖ ጠራን። የጠራን ጌታ ግን ሊያሳፍረን አይደለም። አንዳንድ ሰዎች ጌታን ብዬ ወጥቼ አፈርኩ የሚሉ ሰዎች ገጥመውኝ ያውቃሉ። ጌታ ማንንም የማሳፈር ፕሮግራም የለውም፣ የለውም። ምናልባት ስራችን ሊያሳፍረን ይችላል። ውሏችን ሊያሳፍረን ይችላል። ህይወታችን ሊያሳፍረን ይችላል። የተጠራንበትን ዓላማ ትተን ለጠሩን ሰዎች ብቻ መልእክተኞች ሆነን ምናልባት እግዚአብሔር ከዚህ ሐሳብ ጋር ስለማይተባበር አፍረን ሊሆን ይችላል። ጌታ ሆይ አድነኝ ብሎ ጮኸ። ቁጥር 31 ኢየሱስም ወዲያው እጁን ዘርግቶ ያዘውና አንተ እምነት የጎደለ ለምን ትጠራጠራለህ አለው። ኢየሱስና ጴጥሮስ ጀልባው ላይ እንደወጡ ነፋሱ ጸጥ አለ። አሁን እዚህ ጋር የምታስተውሉት ነገር እጁን ያዘው አደለ? ስለምን ትጠራጠራለህ አለው አደለ? ከዛስ መንገድ አስጀመረው። ጀልባው ላይ ሲወጡ ምን አለ? ወጀቡና አውሎ ነፋሱ ምን አለ? ጸጥ አለ። ከዛ በፊት ግን አንድ ነገር ላሳያችሁ። እየተራመዱ walk እያደረጉ ወጀቡም አለ፣ ማዕበሉም አለ፣ ውሃውም አለ። ጴጥሮስ ሲያናውጠው የፈራው ነገር ላይ ነው ኢየሱስ ይዞት የተራመደው። አልተቀየረም። ታውቃላችሁ፣ ጸጥ ማለቱ ጀልባ ላይ ከመውጣታቸው በፊት ቢጀምር ብዙ ላይገርመኝ ይችላል። ጀልባው ላይ እስኪወጡ ድረስ ወጀቡም አውሎ ነፋሱም አለ።
ምን እያልኳችሁ መሰላችሁ? መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ትንቢተ ናሁም ምዕራፍ 1 በጣም የሚገርመኝ ቃል ነው። ምዕራፍ 1 ቁጥር 3 ላይ እግዚአብሔር ይልና በወጀብና በአውሎ ነፋስ መካከል ምን አለው ይላል። ቃሉ የታመነ ነው። ታውቃለህ፣ ጴጥሮስ ሲናወጥበት፣ ጴጥሮስ ሲጨነቅበት በነበረው መንገድ ላይ ኢየሱስ ይዞት አለፈ። ታውቃለህ፣ የኢየሱስ መንገድ የኔም መንገድ ነው። የኢየሱስ መንገድ ያንተም መንገድ ነው። ለዚህ እኮ ነው እኔ አለ አይደለ ኢየሱስ ዮሐንስ ወንጌል ላይ እኔ እውነት አለ ሕይወት መንገድ ነኝ አለ። ክብር ለኢየሱስ ይሁን። እንኳን የባህር ላዩን ቀርቶ የሰማዩን መንገድ ያሳየን ጌታ የናዝሬቱ ኢየሱስ ወጀብና ማዕበል የሚታዘዝለት፣ ጸጥ በል ሲል ጸጥ የሚል፣ ሃሌሉያ። ዛሬ የሆነን ሰው መከራ፣ የሆነን ሰው ችግር፣ የሆነን ሰው ተግዳሮት፣ የሆነን ሰው ጉስቁልና ኢየሱስ በቃ ይለዋል። ጸጥ በል ይለዋል። ጭጭ በል ይለዋል። ዝም በል ይለዋል። የጠላቶችን አንደበት ይዘጋል እግዚአብሔር። እጁን ይዞ ፈርተሃል ተመለስ አላለው። ደንግጠሃል አትረባም አላለው። Even እንኳን ስለ አለማመኑ እንኳን የወቀሰው ከያዘው በኋላ ነው። እጁን ዘርግቶ ያዘውና ይላል ስለምን ተጠራጠርክ? በጣም ብዙ ሰዎች ታውቃላችሁ፣ እግዚአብሔር በአንድም በሌላም እየተናገራቸው ከተናገራቸው ነገር ጋር እንዳይገናኙ የትንቢቱ ቃል አካል እንዳይለብስ የሚያደርጉት ራሳቸው ናቸው። እምነት በማጣት ይፈተናሉ። ዛሬ ግን ለሆነ ሰው መልእክት አለኝ። እግዚአብሔር ያለማመን ድንበራችሁን ጥሶ ይሰራል። ታውቃላችሁ፣ እዚህ ጋር የጴጥሮስን ያለማመኑን ድንበር ጥሶ ነው እግዚአብሔር የሰራው። ፍርሃት ውጦታል። By the way ታውቃላችሁ፣ ፍርሃት ማለት የእምነት ማጣት ምልክት ነው፣ መገለጫው ነው። ሰዎች እምነት ሲያጡ በፍርሃት ውስጥ ይዋጣሉ። ሰዎች ደግሞ ካመኑና ከታመኑ ምንም አይነት ወጀብና ማዕበል በሕይወታቸው ላይ ቢነሳ የታመኑትን ጌታ ያውቃሉ፣ ምን እንደሚያደርግ፣ ሁሉን እንደሚችል። ዛሬ ሁሉን በሚችል በአምላኬ ስም እባርካችኋለሁ። ፍርሃትና ድንጋጤ ከሕይወታችሁ ላይ ይነሳ። በጌታ በኢየሱስ ስምና ስልጣን ታላቅ የሆነ የእምነት መንፈስ በእናንተ ላይ ይሆን። ጴጥሮስ ከጀልባው የወጣበትን ድፍረት ተመልከቱ። አሁን ጴጥሮስ ከጀልባ የወጣበት ድፍረት፣ ጌታ ሆይ አለ፣ እኔን ጥራኝ አለ። ውሃ እንደሚያሰጥም እኮ ያውቃል። ይሄ ወጀቡን ማዕበሉን ተውት፣ እንደሚያሰምጥ ያውቃል፣ እንደሚያሰጥመው ያውቃል፣ ከገባ እንደማይወጣ ያውቃል። ግን አንተ ከቻልክ እኔ እችላለሁ በሚል ድፍረት፣ አንተ ካረክ እኔ አረጋለሁ የሚል ድፍረት፣ ብቻ አንተ ና ካልከኝ እኔ እቀጥላለሁ የሚል ድፍረት። ዛሬ ለአንድ ሰው ልናገርበት፣ እንደ አምናው እንደ ካቻምናው እየፈራ እየደነገጥክ እየወደክ እየተነሳ አይደለም። ና ያለህን ጌታ፣ ቀጥል ያለህን ጌታ ይዘህ ዘንድሮ በክብር ትሻገራለህ። እነኚህ ቀሪ ወራቶች ለአንተ የስልጠና ጊዜ ይሆናሉ፣ የበረከት ጊዜ ይሆናሉ፣ የእምነት ጊዜ ይሆናሉ።
ሰው እንዲህ አይነት ድፍረት ይዞ ወጥቶ፣ እንዲህ አይነት ድፍረት ይዞ ተነስቶ እንዴት ፍርሃት ይገጥመዋል? እንዴት እምነቱን ይጥላል? እንዴት በድንጋጤ ይዋጣል? የምትችለውን እችላለሁ፣ የምታደርገውን አደርጋለሁ፣ ብቻ ካንተ የሚጠበቀው ና ማለት ነው ብሎ ፈቃዱን ሰጠውና ና ካለው በኋላ መንገድ ጀመረ።
አንዳንድ ሰዎች ጌታ አስጀምሮ ጌታ አውጥቶ መንገድ ሊጥለኝ ነው የምትሉ ሰዎች ካላችሁ መልእክት አለኝ። ማንን እንደጣለ ይጥልሃል። እኔን ያልጣለኝ ጌታ አንቺን አይጥልሽ አይጥላችሁም። ተማራችሁ፣ ተመረቃችሁ፣ የሆነ document ያዛችሁ፣ ስራ የለም፣ ወደቅክ ማለት አይደለም። ጣለ ተወ ማለት አይደለም። ወጣሽ እንደ ሰው ነገድሽ፣ ማትረፍ አቃተሽ፣ ኪሳራ በዛ፣ ጀምረሽ ተቋረጠ፣ ጌታ ተወሽ ማለት አይደለም፣ አይደለም። ጥሪያችሁን መስማት፣ ምናችሁን? ጥሪያችሁን። ጴጥሮስ ጥሪው ምን ነበር? ምን ነበር? ከየት ወዴት ጠራው እግዚአብሔር ጴጥሮስን? ከአሳ አጥማጅነት ወደ ሰው አጥማጅነት ጠራው። አያችሁ፣ ጥሪውን miss አረገ ጴጥሮስ እዚህ ጋር ረሳው። የጠራው የታመነ እንደሆነ ዘነጋ። ከዛ መንደር ጠርቶት አሳ አሳ ከሚሸትበት ጠርቶት፣ አሳ ሲበላ እንጂ ሲሸት ደስ ይላል ወዳጅ? ብዙዎቻችሁ አሳ በልታችሁ አታውቁም ማለት ነው። ኢየሱስ ጌታ ነው። አሳ ሲበላ እንጂ ሽታው ደስ አይልም፣ ይደብራል። አሳ አሳ ከሚልበት ጠርቶ ማለት ነው ቅባት ቅባት ወደሚልበት ዓለም አስገብቶት አብሮ ኖሮ፣ አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ተምሮ የኖረ ሰውዬ ብቻ አንተ ና በለኝ አለውና ና ካለው በኋላ መንገድ ጀምሮ አቅም አጣ። እነግርሃለሁ፣ አልፈርድብህም። አቅም አጣ፣ አቅም አጣሽ አይደል? አዎ፣ አቅም ያለው ጌታ አቅም ይሰጥሃል። ጉልበት ያለው ጌታ ጉልበት ይሰጥሃል። ችሎታ ያለው ጌታ ችሎታ ይጨምርልሃል። ትሻገራለህ። አንድ ሰው እስቲ በመንገድ አልቀርም ይበለኝ፣ በጅምር አልቀርም ይበለኝ፣ እግዚአብሔር ያስቀጥለኛል ይበለኝ። ታውቃላችሁ፣ ጴጥሮስ መሞከር የፈለገው ነገር ከሰው ሐሳብ፣ ከሰው እውቀትና ችሎታ ውጭ የሆነ ነገር፣ የጠየቀበት፣ ጥያቄውን ያነሳበት ወይም ደግሞ ይሄ motive ን ያሳየበት መንገድ ደግሞ እጅግ በጣም ድፍረት የተሞላበት ጥሩ ነበር፣ ጥሩ ነበር። ከጀመረ በኋላ ግን ፍርሃት ሲውጠው እምነት የሚባለውን ነገር ጣለው። አንድ ነገር ልንገራችሁ፣ በሕይወታችን ውስጥ ጌታ ና የሚለን፣ ነይ የሚልሽ፣ ና የሚለኝ ብዙ ነገር አለው። ካለንበት ከየትኛውም ሁኔታ እንድንወጣ ሲፈልግ ና ነው የሚለው፣ ነይ ነው የሚለው። ዛሬ የምጸልይላችሁ አንድ ጸሎት ይሄ ነው። ጌታ ወዳየላችሁ መሄድ ይሁንላችሁ። ታውቃላችሁ፣ ብዙ ዋጋ የሚያስከፍሉ ነገሮች አሉ። ዋጋ የምንከፍለው እግዚአብሔር ዋጋ እንድንከፍል ወዶ ሳይሆን በምርጫችን ነው ዋጋ የምንከፍለው። ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ ዋጋ ወደማንከፍልበት በረከትና ሰላም ያስገባናል። ኢየሱስ ጌታ ነው። ምን እንድንሆን አትሉኝም? የመጀመሪያ አንደኛ ነገር ልንገራችሁ። ከተለመደው የኑሮ ዘይቤ ወጥተን በመንፈስ መራመድ እንድንችል ዛሬ እግዚአብሔር ጸጋ ያበዛልናል። ከተለመደው አይነት አካሄድ ዝም ብሎ ሰንበት ጠብቆ church ከመምጣት፣ የአገልጋዮች ጸሎት ህብረት አለ ሲባል ከመምጣት፣ ቅዱሳን ጉብኝት አለ ሲባል ከመምጣት፣ ኮንፈረንስ አለ ሲባል ከመምጣት፣ ፈውስ አለ ሲባል ከመምጣት፣ ትንቢት አለ ሲባል ከመምጣት፣ የእውነት መንፈስ በመጣ ጊዜ ወደ ምን ይላል? ወደ እውነት ሁሉ ምን ይላል? አይሻልም ማሚዬ? ጌታ ምስክሬ ነው። ብዙዎቻችን እሱን miss አድርገን ነው ዋጋ እየከፈልን ያለ ነው። ይሄ መንፈስ እንዲመጣ ከናፈቃችሁ፣ ይሄ መንፈስ ከመጣ ጌታ ምስክሬ ነው። ሁለተኛም ሶስተኛም ሰው አያስፈልጋችሁም። ብቻውን ይመራችኋል። የባለፈው ወር ቃላችንን ታስታውሳላችሁ። እግዚአብሔር ከማን ጋር መራው ነው የሚለው? ከሰዎች ጋር ብቻውን ምን አለው? ዘዳግም 32:12 ላይ እግዚአብሔር ብቻውን መራው ይልና ከእርሱም ጋር ሌላ አምላክ አልነበረም። ምን ማለት ነው? እግዚአብሔር ብቻውን የሚመራ ነው። ስለዚህ በመንፈስ ቅዱስ መመራት ይሁንላችሁ። ሃሌሉያ። ሁለተኛ በማናቀው የአገልግሎት መስክ እንድንገባ እግዚአብሔር ኑ፣ ና፣ ነይ ይልሻል። በምን? በማናውቀው፣ የኛ ችሎታ በሌለበት፣ የኛ እውቀት ጉልበት በሌለበት፣ የኛ ጥበብ በሌለበት እርሱ ከራሱ በሚሰጠው የጸጋ ስጦታ ወደምናገለግልበት ይጠራናል ጌታ። አሜን ያለ ሰው ዛሬ ተቀበለ። አሜን ያለ ሰው በኢየሱስ ስም ዛሬ ወሰደው። አንተ ለራስህ ያለ value፣ ለራስህ ያለ ቦታ፣ ለራስህ ያለ የሆነ አመለካከት ምንም ሊሆን ይችላል። እግዚአብሔር ግን ና ካለ ሁሉንም ይቀይራል። Okay፣ ሐዋርያት ሥራ ምዕራፍ 9 ላይ አሁን ጳውሎስን ስታዩት፣ የጳውሎስን ጥሪ ስታዩ ይመስላል። ሳውል ምን ነበር ቀድሞ? ገዳይ፣ አጥፊ፣ አሳዳጅ፣ የሚያቃጥል፣ የሚያስር፣ የሚያስገድል ነበር። ጌታ ሲጠራውስ ምን ብሎ ጠራው? ምን ብሎ ጠራው? ማን ነው የሚነግረኝ? ትመሰክራለህ። እንደገና ደግሞ ምን ትሆናለህ አለው? የክብር ዕቃዬ ትሆናለህ። የሆነን ሰው ከውርደት ቦታና ብሎ ጠርቶ የክብር ዕቃ የሚያደርግ ጌታ፣ አንተ ጩህና አሜን በል። ይሄ ቅባት ያገኘ። አቤት ጌታ መቼም ኢትዮጵያን ይባርካታል። ፓስተር ማቲ ትበለጽጋለች። ጌታ ምስክሬ ነው። ያለ ሐሳብ የምትኖሩበት ዘመን ይመጣል። ግን አሁንም የሚያሳስባችሁን እሱ ላይ ጣሉ። Because የሚያስፈልጋችሁን ስለሚያውቅ። አንዳንድ ጊዜ እንደዚህ አይነት ሰማያዊ የሆኑ መገለጦች ሲመጡ normal አትሁኑ፣ በጌታ normal አትሁኑ። እኔ ከነገራችሁ ጋር እንድትገናኙ ስለምፈልግ ነው። እግዚአብሔር ካየላችሁ ነገር ጋር እንድትገናኙ ስለምፈልግ ነው። የጴጥሮስን movement ተመልከቱ። በእርሱና በኢየሱስ መካከል ጥቂት ነው የቀረው። ያችን ጥቂቷን መንገድ ግን ማለፍና መሻገር የሚችለው እምነት በሚባለው ድልድይ ነበረ። ጣለው፣ ፍርሃት ዋጠው። ውጡ ከፍርሃት፣ ውጡ ከጭንቀት፣ ውጡ ከጎደለባችሁ ነገር፣ ውጡ ከሚያስጨንቃችሁ ነገር።
በትንሽዬ እምነት መድረስ የሚችላትን ትንሿን መንገድ መድረስ ሲያቀተው ኢየሱስ ረዥሙን እጁን ዘረጋለትና ና አለው እና ያዘው። ዛሬ በኢየሱስ ስም ይሄ እጅ ያዝክ። ለቆን አያውቅም። በመሰረቱ ለቆን አያውቅም፣ ለቀነው እንጂ በቃ ኢየሱስ ከያዘ ያዘ ነው። አንዳንድ ጊዜ እኛ ነን በግድ በቃ ልቀቀኝ፣ መረረኝ፣ ከበደኝ፣ ምንም ለውጥ አላገኘሁም ወደ አንተ መጥቼ። የመጣ ነው ለኑሮ ለውጥ ሳይሆን ለህይወት ለውጥ ነው። ከኑሮ ለውጥ የህይወት ለውጥ ይበልጣል። የህይወት ለውጥ ያላገኘ ሰውዬ እመነኝ ኑሮ አይለወጥም፣ አይቀየርም። ጌታ ምስክር ነው የምነግርህ። ማለት ዓለም ላይ ካሉት በምንም አይሻልም። ያልተቀየረ ህይወት ከዓለማዊነት ምንም ምንም። አንዳንድ ጊዜ ገጥሟቸው ያውቃል። ሰዎች ጌታን መቀበል ሳይፈልጉ ወጥተው ጌታን ይቀበላሉ። እና መቀበል ፈልገው የመጡበት ጉዳይ አለ። ያንን ጉዳይ ለማግኘት ጌታ ደግሞ ቸር አይደል? ፈውስ ከሆነ ፈውስ ሰጥቷቸው፣ በረከት ከሆነ በረከት ሰጥቷቸው፣ ስራ ከሆነ ስራ ሰጥቷቸው ያያቸዋል። እነሱ የማይታዩ ይመስላቸዋል። አሸርጠው እዛው ናቸው፣ ጠምጥመው እዛው ናቸው። እና የሚያስፈልገው የኑሮ ሳይሆን የህይወት ለውጥ፣ የህይወት ለውጥ። Okay፣ ሶስተኛ በስሙ ታላቅ ነገር እንድናደርግ ይጠራናል ጌታ። ሲጠራን ና ሲልክ አሁን ጴጥሮስን መታደግ ብቻ አይደለም፣ እንዳይሞት ከዚህ ከውሃ ከወጀብ ከአውሎ ንፋስ ማዳን ብቻ አይደለም። ቀድሞ የተናገረው ቃል አለ አይደለ? የገባለት ኪዳን አለ አይደለ? የተሰጠው የአገልግሎት ድርሻ አለ አይደለ? እንዲቀጥል ስለሚፈልግ ጣልቃ ገባ ኢየሱስ። እና በህይወታችን ላይ ታውቃላችሁ፣ በስሙ ኃይል በስሙ ስልጣን ታላቅን ነገር እንድናደርግ ይፈልጋል እግዚአብሔር። አንድን ሰው እግዚአብሔር ሲጠራው ዝም ብሎ አይጠራውም። ይህ አሁን የተጠራ ደግሞም የተመረጠ ህዝብ እኮ ነው። ለምን ራስህ እንደ ተራ ሰው ታያለህ? ለምን እንደ ምናምንቴ ታያለህ? ጴጥሮስ ከተጠራ በኋላ ራሱን እንደ ተራ ሰው አላየም። Because ከአንድ አንድ ነው። ሁለተኛና ሶስተኛ ድምፅ አልጠበቀም። ሁለቴ ሶስቴ ማሰብ አልፈለገም። ከዛ ተከተለኝ አለው፣ ተከተለው። ታውቃላችሁ ብዙ የእግዚአብሔርን እጅ ካየ በኋላ ነው እዚህ ጋር የተገናኙት። እዚህ ጋር ሲገናኙ ግን ተፈተነ። ያው ሰው ነው፣ መንፈስ አይደለም፣ መልአክ አይደለም፣ ሰው ነው። ተፈተነው። ግን ያንን ፈተና ማን አሻገረው? ኢየሱስ የሚባል ጌታ አሻገረው። እንዲህ ብዬ ልባርካችኋ። በጌታዬ በኢየሱስ ስም ፈተና የሆነባችሁን፣ መከራ የሆነባችሁን፣ ችግር የሆነባችሁን፣ ማለፍ ያቃታችሁን ነገር ዛሬ በጌታ በኢየሱስ ስምና ስልጣን እንዲህ ብዬ ባርካችኋለሁ። በተአምራት ማለፍ ይሁንላችሁ። በተአምራት ማለፍ ይሁንባችሁ። በተአምራት ማለፍ ይሁንላችሁ። እንግዲህ ጴጥሮስ በእምነት ተራመደ። ነገር ግን ያው እንደነገርኳችሁ ታሪኩ በዚያ አያበቃም። የመስጠም ነገር ተከሰተ። ዛሬ አንድ ትንቢታዊ ነገር ደግሞ ነግራችኋለሁ። ክብር ለኢየሱስ ይሁን። ትኩረትን ከጌታ ላይ አንስቶ ማዕበሉ ላይ ሲያደርግ ነው። ቁጥር 30 ላይ እንዳያችሁት ትኩረቱን ከማ ላይ አንስቶ ከጌታ ላይ አንስቶ ማዕበሉ ላይ ማድረግ ሲጀምር ነው መስጠም የጀመረው። ትኩረቱ ቅድም እንደነገርኳችሁ ጌታ ላይ ቢሆን ኖሮ ልክ አስፓልት ነው ይመስል የነበረው። ዝም ብዬ በመንፈሴ sense ሳረገው ማለት ነው። የሚራመድበት ያ ውሃ አስፓልት የሆነ ነው የሚመስለኝ። እንደ አስፓልት ይረግጠው የነበረው መሬት ቦታ ሳይመርጥ ዝም ብሎ ይረግጠው የነበረው መሬት ነው ማስጠም የጀመረው። ታውቃላችሁ። ለምሳሌ ይሄ መስቀል ይታያችኋል አይደል? እኛ መስቀል አናመልክም። አሜን። መስቀል እናመልካለን እንዴ? ምንድነው የምናመልከው? የተሰቀለውን አይደል? Okay። ዝም ብላችሁ ይሄ መስቀል ተመልከቱ። አሁን ትኩር ብላችሁ ይሄ መስቀል ስታዩ ትዝ የሚላችሁ ምንድነው? የተሰቀለው ነው አይደል? እና ልክ አይኖቻችሁን ከዚህ ዞር ስታደርጉ የምታዩት ሌላ ነገር ይሆናል ነው አይደለም? ከዛ በኋላ የሆነ ሰው ከጀርባ መጥቶ ምን ይታያል ብለህ ብትል ትኩረት እዚህ ላይ የነበረው ሰውዬ ዞር ስትል እዚህ ጋር የ mic stand ይታያል፣ እዚህ ጋር የሆነ speaker ይታያል። ከዛ መስቀል ይታየኛል ትላለህ እንዴ? አትልም። Because ምን ትኩረትህን ምን ብለሃል? አንስተሃል፣ መልሰሃል፣ ከነበርክበት ወጥተሃል። አሁን እዚህ ጋር ነው ብዙ አማኞች miss የምናደርገው። ነገሮችን ስንጀምር ኢየሱስን አይተን እንጀምራለን። እግዚአብሔርን አይተን እንጀምራለን። ስሙን ጠርተን እንጀምራለን። ልክ ግማሽ ስንደርስ የተወሰነ ስንሄድ ሐሳባችንን እንቀይራለን። ስሙን ትተን ስማችንን መጥራት እንጀምራለን። ጸጋውን ትተን እውቀታችንን መደገፍ እንጀምራለን። ትላንትናችንን እንረሳዋለን። ዛሬ ላይ ያለንበትን ሁኔታ ብቻ እናያለን። ዛሬ ያለንበትን ሁኔታ ስናይ የማንወድቅ፣ የማንፈርስ፣ የማንጠፋ፣ የማንሰበር አድርገን እናስባለን። የዚያን ጊዜ አይናችንም ሐሳባችንም በሙሉ ከመስቀሉ ስራና ከመስቀሉ ጌታ ላይ ምን ይላል? ዞር ይላል። የጠራን ደግሞ ማን ነው? የመስቀሉ ጌታ ኢየሱስ የሚባል። ወደ እኔ ኑ አይደል ያለው? ከነ ድካማችን ይሄንን አሁን miss እናደርጋለን። የዚህ ጊዜ ያ ሲጠራን ሰምተን ድምፁን ለጥሪው መልስ ሰጥተን የወጣንበት፣ ስንወጣ ደግሞ የተቀበልነውን በረከት ሁሉ መጣል እንጀምራለን፣ መተው እንጀምራለን። ስለዚህ ወገኖቼ የተቀበላችሁት ከእናንተ ጋር አብሮ እንዲኖር፣ መቀበል የምትፈልጉት ነገር በእናንተ ሕይወት ላይ እንዲመጣ ከፈለጋችሁ አንድ ነገር ነው ማድረግ ያለባችሁ። ትኩረታችሁን ኢየሱስ ላይ። አጠገብ ላለው ሰው ንገረው፣ ትኩረትህን ኢየሱስ ላይ አድርግ በሉት። ማዕበሉን ካየ በለው ትሰምጣለህ፣ ኢየሱስን ካየ ትሻገራለህ። ጴጥሮስ መስጠም የጀመረው ታውቃላችሁ፣ ውሃ ስለበዛ አይደለም፣ እምነት ስላጣ ነው። አሁን ወደ እናንተ፣ ወደ እኔ፣ ወደ እኛ ህይወት እናምጣው ይሄን ጉዳይ። እዚህ ቦታ ላይ ነፋስ ተነሳ ብሎናል፣ ማዕበል አለ ብሎናል፣ ወጀብ አለ ብሎናል፣ ብዙ ነገር። እኔና እናንተ ዙሪያ ላይ የሚነፍሰው ንፋስ ምን አይነት ንፋስ ነው? በዙሪያችን የሚነፍስ ብዙ አይነት ንፋስ አለ። ብዙ አይነት፣ ከወዳጅ ከጠላት፣ ከክፉ የሚወረወር አሉባልታ፣ ወሬ፣ ሐሜት፣ ክፋት፣ ያለ ስም ስም መቀበል፣ ያለ ስራ ስራ መሰጠትና መቀበል፣ ባልዋልክበት የሚያውሉህ፣ ብዙ የማይመቹ፣ ልክ አንዴ ነፍሶ ጸጥ እንደሚለው እንደዛ እየመጣ እየነፈሰ የሚረብሽ ነገር በህይወት ላይ አለ አለ። ካለ መፍትሄውን ልንገርህ። ጌታ ሆይ አድነኝ ነው የሚባለው። መጣላት አያስፈልግም፣ መነጋገር አያስፈልግም፣ መልስ አያስፈልግም። አንዳንድ ሰዎች ለደረሰባቸው ጉዳይ አጸፋ መልስ ለመስጠት ይዘጋጃሉ። አያስፈልግም። ለአማኝ መልስ የሚሰጥ ጌታ አለ። አማኝን የሚያሳርፍ ጌታ አለ። አማኝን የሚዳኘው አካል አለ። ያ አካል ይዳኝሃል እያልኩ ነው። ያ አካል ይዳኝሻል እያልኩ ነው። እሱ አካል የሚያሳርፍ ነው። አንድ ሰው ይጩህና ያሳርፈኛል ይበል እስቲ። ያ ምን ስትለው? አድነኝ ስትለው፣ ከዚህ ከሚወራው አድነኝ፣ ከሚነገረው አድነኝ፣ ያለ ስሜ ከተሰጠኝ ስም ምን በለኝ አድነኝ፣ ያለ ቦታዬ ከሰጡኝ ቦታ አድነኝ፣ ባልዋልኩበት አውለውኛል አድነኝ፣ የማልችለውን ብለዋል አድነኝ፣ ያላደረግኩትን አድርገሃል ተብያለሁ አድነኝ። እስቲ ጉባኤው ይጩህና ጌታ ሆይ አድነኝ ይበል። ድገሙና በሉ በሞኝነት የመጨረሻ በሉ። በጌታ በኢየሱስ ስም እንደ አፋችሁ ቃል ሆነላችሁ። ፍርሃት ደግሞ ታውቃላችሁ ጥርጣሬን ያመጣል። ጥርጣሬው ደግሞ ልክ እንደ ጴጥሮስ መስመጥን ያስከትላል። ዛሬ ጌታ አይኖቻችሁን ከነገሮቻችሁ ላይ አንስታችሁ በእኔ ላይ አድርጉ እያላችሁ ነው። ቅዱሳን አይኖቻችሁን ከነገሮቻችሁ ላይ አንሱና በእኔ ላይ አድርጉ። ጴጥሮስ miss ያደረገው እኔን ነው። እኔን ማየት አቁሞ ማዕበሉን ወጀቡን ማየት ሲጀምር ነው መስጠም የጀመረው። አሁን በጣም ብዙ ሰዎች እየሰመጣችሁ እንዳለ መገለጥ አያስፈልግም። በጣም በስጋ መናገር ይቻላል። ብዙ ሰው እየሰጠመ ነው ያለው። ችግሩ፣ ሁኔታው፣ ኑሮ፣ ነገሩ በሙሉ ብዙ ነገር ብዙ ነገር። ከዛ ለመውጣት የሚያስፈልገው ትኩረትን በኢየሱስ ላይ ማድረግ ብቻ ብቻ። ሰዎች ከሆኑ እየቀጠሯችሁ እያስቀጠሯችሁ ጊዜ ሊወስዱባችሁ ይችላል፣ መፍትሄም ላይሆኗችሁ ማለት ነው። ኢየሱስ ግን አንዴ ከተናገረ በጊዜው ሁሉን ውብ ያደርጋል። ፍርሃት ማለት እምነት ማጣት ማለት ነው። ታውቃላችሁ፣ ሰው እምነት ሲያጣ በምን ይተካል? በፍርሃት። ሰው እምነት ሲያጣ በምን ይዋጣል? በፍርሃት። በቤት ውስጥ፣ በቤተሰብ መካከል፣ በትዳር መካከል፣ በልጆች መካከል ያለ አለመግባባት ፍርሃት አላመጣብንም? በስጋችን ላይ በደማችን ላይ የመጣ ህመምና ደዌ ፍርሃት አላመጣብንም? በቤታችን በመስሪያ ቤታችን የገጠመን ነገር ፍርሃት አላመጣብንም? በስራችን ላይ በቢዝነሳችን ላይ የመጣው ጉዳይ ፍርሃት አላመጣብንም? መፍትሄው ምንድን ነው? ትኩረታችንን ኢየሱስ ላይ ማድረግ። ፍርሃት ራሱን የቻለ ወጀብ ነው። ራሱን የቻለ ማዕበል ነው። ራሱን የቻለ ነፋስ ነው።
ይሄን በምን ማለፍ ይቻላል ካላችሁ ትኩረታችሁን ኢየሱስ ላይ በማድረግ። የመጨረሻው መፍትሄ እስካሁንም እየነገርኳችሁ ነው። ግን ቁጥር 30 ላይ የመስጠሙ መፍትሄ፣ ለጴጥሮስ የመስጠሙ መፍትሄ የሆነው ምንድን ነው? ተባረክ፣ ጌታ ሆይ አድነኝ ያለው ቃል ለጴጥሮስ ለመስጠሙ ደግሞ ምክንያት የሆነው ምንድን ነው? መጠራጠሩ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የሚጠራጠር ይላል። ከዛ ምን አይልም? አንዳች ምን አይልም። በኢየሱስ ማመን እኮ ከባድ ነገር አይደለም። ለማመን ማመን ብቻ ነው የሚያስፈልገው። ሌላ አካል የሚያድን የሚታደግ እንደሌለ እርግጠኛ መሆን እንዴት ይከብዳል ለአማኝ። ቆይ ቆይ መምጣት የሌለብን ሰዎች እኮ ነን የመጣ ነው። ለምሳሌ ሁሌም ነው የምነግራችሁ በጌታ ስለማላፍር ስለምኮራ፣ እኔን አሁን ከጭፈራ ቤት ነው የጠራኝ። ለምሳሌ ከ night club ነው የመጣሁት። መምጣት የሌለብኝን ሰው፣ መጠራት የሌለብኝን ሰው፣ እዚህ ቦታ መገኘት የሌለብኝን ሰው ሳላገኘው አገኘኝ። ብዙዎቻችሁን ከየት እንደጠራችሁ ታውቃላችሁ፣ ከየት እንዳመጣችሁ ታውቃላችሁ። Okay፣ ከዛ ዓለም አምጥቶን አንዳንዱን ከቃልቻ ቤት፣ አንዳንዱን ከሟርተኛ ከአስማተኛ ቤት፣ አንዳንዱን የሆነ የዘር ማንዘር እርግማን አምልኮ ካለበት ቤት፣ አንዳንዱን ከመጠጥ ቤት፣ አንዳንዱን ከሺሻ ቤት፣ አንዳንዱን ከጫት ቤት። አንዳንድ ጊዜ ከተማዎችን ላይ ሩጫ ሲኖር የሆነ የሆነ ceremony ሲኖር መንገድ ይዘጋጋል አይደለ? ይዘጋል አይዘጋም? ከዛ የምታደርገው አማራጭ ምንድነው? ፓስተር ማቲ፣ የእግዚአብሔር ሰው አማራጭ ምንድነው? አቋራጭ መንገድ መፈለግ። አሁን ግን መጽሐፉ እየነገረን ያለን አቋራጭ መንገድ እሰጥሃለሁ አይደለም፣ መንገድ አለኝ። ለምን አትለኝም? የዘጋው ሰው እኮ ነው። በቃ ዛሬ የሆነ ፕሮግራም አለንና በዚህ ማለፍ አይቻልም። እሱ ከፈለገ በአየር ላይ አንሳፍፍም፣ በውሃ ላይ ያራመደ ጌታ አይችልም። ማመን ማለት ይሄ ነው። የተዘጋ መንገድ እያየሁኝ የተከፈተ ነው ነው የምለው። እስቲ አሜን በል። እነሆ በፊትህ አለ የተከፈተ በር ምን ብያለሁ? እኔና እናንተ እኮ የተዘጋ እያየን ነው እግዚአብሔር የተከፈተ ሰጥቻለሁ የሚለው። ማለት የተከፈተ እያያችሁ ነው እንዴ? የተዘጋ እያያችሁ የተከፈተ ሰጥቻለሁ ይላል። ከዛ ማንም ሊዘጋው አይችልም። በጌታ በኢየሱስም እንዲህ ብዬ ልባርካችሁ፣ ማንም ሊዘጋው የማይችል የተከፈተ በር የምትቀበሉበት የእምነት መንፈስ እናንተንና ቤታችሁን ያገኛችሁ፣ እናንተንና ትውልዳችሁን ያገኛችሁ። ይሄን ካገኛችሁ በኋላ ማለት ነው የማትቀበሉት ነገር የለም። ፍጹም አለመጠራጠር። ይሄኔ ሞቼ ተረስቼ የነበርኩትን ሰውዬ ይሄው በሕይወት አኑሮኝ እንዴት ልጠራጠረው? እንደገናዬን እንዴት ልጠራጠረው? የእንደገናዬን አምላክ እንዴት ልጠራጠረው? ከአመድ ከትቢያ ያነሳኝን ብሬ ወርቄ ብርቄ የሆነውን ጌታ እንዴት ልጠራጠረው? በፍጹም አልችልም፣ አልችልም። ስለዚህ ወገኖቼ ልንገራችሁ፣ ፍጹም ያለመጠራጠር በእግዚአብሔር በማመን አምናችሁ የተቀበላችሁት ችግር እንኳ ቢሆን ከእናንተ ጋር መቀጠል አይችልም። ሰምታችሁ፣ አምናችሁ የተቀበላችሁት ችግር እንኳ ቢሆን ከእናንተ ጋር መቀጠል አይችልም። ለምን አትሉኝም? ያ እምነት የሚባለው ነገር ሲገባ ፍርሃትን፣ ድንጋጤን፣ ጥርጣሬን ከውስጣችሁ አውጥቶ ስለሚጥል የዚያን ጊዜ እግዚአብሔር ስራውን ሊሰራ የሚመች ሰው ስለሚያገኝ ነገራችሁ ሁሉ እየተመቻቸ ትቀጥላላችሁ። ንካው አጠገብ ያለውን ሰው ለመጨረሻ ጊዜ ነገር እንዲቀጥል ትፈልጋለህ በለው። ከፍጹም ጥርጣሬ ውጣና ወደ ፍጹም እምነት ግባ። የዚያን ጊዜ እግዚአብሔር በሕይወት ሁሉ መልካምን ነገር አድርጎ ያሳይሃል። አሜን ላለ ሰው በጌታ በኢየሱስ ስም ይሁንለት። አሜን ላለች ነፍስ በጌታ በኢየሱስ ስም ይሁንላት። በመንፈሳዊ ሕይወታችሁ እየደከማችሁ እንዳላችሁ ሲሰማችሁ፣ በኃጢአት እየወደቃችሁ እንዳላችሁ ሲሰማችሁ፣ በሕይወት በኑሮ በአገልግሎት በስራ በትምህርታችሁ ተስፋ እየቆረጣችሁ እንዳላችሁ ሲሰማችሁ፣ አይነቱ ተቀይሯል እንጂ ጴጥሮስ የገጠመው አይነት ወጀብና ማዕበል አውሎ ነፋስ ነው። ይህ ሁሉ አውሎ ነፋስ ነው። ይህ ሁሉ ወጀብ ነው። ይህ ሁሉ ማዕበል ነው። ምን ሊያደርጋችሁ የመጣ? ሊያናውጣችሁ የመጣ። የዚያን ጊዜ ትኩረታችሁን በኢየሱስ ላይ አድርጋችሁ ጌታ ሆይ አድነኝ ካላችሁ በቂ ነው።
የሚቀጥል ጸሎት አይኑራችሁ እያልኩ አይደለም። ቅጽበታዊ የሆነ ሰዓት ላይ ግዴታ አንድ ሰዓት መጸለይ አይጠበቅባችሁም። ጌታ ሆይ አድነኝ። ሁለት ነገር ነው። የመጀመሪያውና አንደኛ ትኩረታችሁ በጌታ ላይ መሆኑንና እውቅና መስጠታችሁ ይታያል። ሁለተኛው ነገር የሚያድን ጌታ እንደሆነ፣ ክብር ለኢየሱስ ይሁን፣ ትመሰክራላችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ትንቢተ ዳንኤል 6:27 ላይ፣ ክብር ለኢየሱስ ይሁን፣ እንዲህ የሚል ቃል ያድናል ይልና ደግሞ ምን ይታደግማል። አስጨናቂ ሁኔታ ውስጥ ስትገቡ አይዞ ብሎ የሚያጽናና ብሎ ከንፈር የሚመጥ ሰው አይደለም የሚያስፈልግ። ከዛ ጉዳይ የሚታደግ ሰው ነው የሚያስፈልግ። የሚያድን ሰው ነው የሚያስፈልግ። የሚያስመልጥ ሰው ነው የሚያስፈልግ። ጣልቃ የሚገባ ነው የሚያስፈልግ። እሱ ደግሞ ማንም አይደለም፣ ኢየሱስ ይባላል። አንተ ጮኸ አሜን በል ይሁንልህ። ኢየሱስ ሰው በማይደርስበት ቦታ ደርሶ፣ ሰው የማይገባበት ቦታ ገብቶ ማዳን ደግሞ መታደግ የሚችለው ኢየሱስ ይባላል። ዛሬ በጌታ በኢየሱስ ስም በስሙ ኃይል ከገባችሁበት ሁኔታ ሁሉ መውጣት ይሁንላችሁ። ደግሜ ደጋግሜ የምባርካችሁ የሚያስጨንቃችሁን ወጀብ ሳይሆን የሚጨነቅላችሁን ጌታ ማየት ይሁንላችሁ። ይሄን ጌታ ባያችሁ ጊዜ ቤታችሁ ነፃ ይውጣ፣ ከተማችሁ ነፃ ይውጣ፣ ልጆቻችሁ ይባረኩ፣ ትዳራችሁ ይባረክ፣ ነገር፣ ስራ፣ አገልግሎታችሁ ሁሉ በጌታ በኢየሱስ ስም ፍሬያማ ይሆን።
ሰው አያደርስም፣ ሰው አያሻግርም። መጨረሻችሁን ፍጻሜያችሁን ሰው ሊያሳያችሁም ሊያደርሳችሁም አይችልም። ይህን ማድረግ የሚችለው አንድ ነው። እሱም ሰማይንና ምድርን ይሁን በሚል ቃል ያጸናው እግዚአብሔር ይባላል። ዛሬ መድረስ ይሁንላችሁ። በጌታ በኢየሱስ ስም መድረስ ይሁንላችሁ። Okay፣ ጴጥሮስን ተመልከቱት። መስመጥ በጀመረ ጊዜ የሆነ ሰውዬ ቢመጣ ካለበት ሁኔታ ሊወጣ ይችላል፣ ሊያድነው ይችላል። አብረው ምን ይሉ ነበረ? ይሰምጡ ነበረ። አየ፣ ኢየሱስ ሲመጣስ የሚያሰምጠው ይረጋጋል። ውሃው አስፓልት ይሆናል። ወጀቡ ማዕበሉ መንገድ ይሆናል። ዛሬ በኢየሱስ ስምና ስልጣን በዚሁ አውሎ ንፋስ ባለህበት ሁኔታ በዚሁ ወጀብ ውስጥ እግዚአብሔር መንገድ ያዘጋጅልህ፣ መንገድ ያዘጋጅልህ። Next ምስክርነቱን የምሰማለት ሰው አለ። የሆነ ሰው እግዚአብሔር አሻገረኝ ይላል። የሆነ ሰው እግዚአብሔር አሳለፈኝ ይላል። የሆነ ሰው እግዚአብሔር አወጣኝ ይላል። መንገድ የሚያስብ፣ ጉዞ የሚያስብ ሰው አለ። ከፊት ለፊት የሚገጥመኝን ነገር ወየው ፈራው የሚል ሰው አለ። አልደርስም፣ አልሻገርም፣ የያዝኩት የሰነቅኩት አይበቃኝ የሚል ሰው አለ። ግድ የለ፣ እግዚአብሔር ያደርስሃል። ማን አጠገብ ያለውን ንካውና እግዚአብሔር ያደርስሃል በለው። ድገሙና ንገሩት። ድገሚና ንገሪያት። ዛሬ በክርስቶስ ኢየሱስ ስም እንደ እግዚአብሔር ባሪያ እናገራለሁ። እግዚአብሔር ካየላችሁ እናንተም ካሰባችሁት ነገር ጋር መድረስ ይሁንላችሁ። መንገዳችሁ ላይ ወጀብ፣ ማዕበል፣ አውሎ ንፋስ ያነሳ የትኛውም እጅ ዛሬ ጸጥ ይበል። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በአንድ አምላክ ስም አጸናሁላችሁ። በኢየሱስ ስም አሜን። ተፈጸመ።